ለመኖር በጣም በርካታ ነገሮች አስፈላጊ ናቸው። የሰላምና የጤናን ያክል ግን አንዳቸውም አይስተካከሉም። ደህና ናችሁ? ጤናችሁ ሰላም ነው? በባለፉት ሳምንታት የተለያዩ ጉዳዮች አየን፣ ሰማን። ለዚህ ሰዓት በፋና ቀለማት አንዳንድ ጉዳዮችን አብረን እንድንመለከታቸው አሰናድተናል። ቀሪዎቹ ደቂቃዎች ከኔ ከማህሌት ከበደ ጋር የምታሳልፏቸው ናቸው። በኢትዮጵያ የሙዚቃ ታሪክ ስራዎቻቸውን በሸክላ ለማሳተም ከታደሉ የመጀመሪያዎቹ የሙዚቃ ሰዎች መካከል አንዱ ነው። የአገር ልጅ፣ የአገር ጌጥ፣ የትውልድ ኩራት የሆነው አለማየሁ እሸቴ በዚህ ባሳለፍነው ሳምንት እንዳረፈ ሰማን። በዘመኑ የነበሩ ሰዎች እንግዲህ በዝነጣው፣ በጸጉር ውበቱና ደግሞ በራሱ በሚከተላቸው ስታይሎች እንደሚያስታውሱት የሚታወቅ ነው። ከዛ በተለየ ደግሞ እንግዲህ በተለያዩ ኢትዮጵያ ውስጥ ስመ ገናና በነበሩ ባንዶች መካከል ይሄ ሰው አልፏል። ሮሃ ባንድን፣ ሸበሌ ባንድን፣ በአይቤክስ ባንድ፣ በአለም ግርማ ባንድ፣ የራሱ በሆነው በሶሊኮስ ባንድና በሙላቱ አስታጥቄ ባንድ በርካታ የሙዚቃ ስራዎችን አበርክቷል። ከ300 በላይ የሙዚቃ ስራዎቹን ያበረከተው አለማየሁ የወይና ሀረጊቱ፣ እንዲህ ነው ወይ መውደድ፣ ማሪም ብዬሻለው፣ ማን ይሆን ትልቅ ሰው፣ እንዳሞራ ምሽቱ ደመቀ፣ ችግርሽ በኔ አልፏል፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ወልደሽ ተኪ እናቴ፣ ለሰሚው ይገርማል፣ ማን ይሆን ትልቅ ሰው፣ ስቀሽ አታስቂኝ፣ የአባይ ዳር እንኮይ፣ ኮቱማ ፍቅርዬ፣ አዲስ አበባ ቤቴ፣ እንግዳዬ ነሽ፣ ተማር ልጄ ካበረከታቸው ዘመን አይሽሬ ስራዎች መካከል ጥቂቶቹ ናቸው። ድምፃዊው በስራዎቹ በሀገራችን ላይ በሚዘጋጀው አመት ጠብቆ በሚመጣው በሚወደደው የለዛ የሽልማት ስነ ስርዓት ላይ የህይወት ዘመን ተሸላሚ ነበር። በተጨማሪም ከተሰራ 35 ዓመታትን ያስቆጠረው ተማር ልጄ ስራው እንደ አውሮፓውያኑ አቆጣጠር በ2015 ዓ.ም በጀርመን ሀገር ሽልማት ተበርክቶለታል። ድምፃዊ አለማየሁ እሸቴ የዝነኝነት ጎራን ሳይቀላቀል ከተዋወቃት ፍቅረኛውና ባለቤቱ ጋር ከ40 ዓመታት በላይ በሞቀ ትዳር ውስጥ ኖሯል። ሰባት ልጆችንም በጋራ አፍርተዋል። የኢትዮጵያ ዘመናዊ ቲያትር ከተወለደ ካደገና ደግሞ በብዙ ሂደቶች ካለፈ 100 ዓመት ሞላው ብለው ባለሙያዎቹ ስራው እንዲያድግ፣ እንዲነቃ፣ እንዲነቃቃ የሚፈልጉ በሙያ ውስጥ ያሉ ሰዎች እንግዲህ የተለያዩ ነገሮችን ሲያደርጉ፣ ሲያከብሩ፣ እኛንም ሲጋብዙን ወራት ቀናት አለፉ። በባለፈው ሳምንት የቲያትር ፌስቲቫል በተለይ ደግሞ 100ኛ ዓመቱን በማስመልከት ተካሂዶ እንደነበር እናስታውሳለን። በዚህ የ100ኛ ዓመት የቲያትር ፌስቲቫል የተለያዩ ጉዳዮች ተነስተው ነበር። በተለይ ደግሞ በኢትዮጵያ የቲያትር ታሪክ ተወዳጅና ታዋቂ የነበሩ፣ የተለያየ ዘውግ ያላቸው፣ ከዚህ ቀደም የታዩ የሙሉ ጊዜ ቲያትሮች ቅንጭብ ሆነው ቀርበዋል። ከክልል ከተሞችና ከዩኒቨርሲቲዎች የመጡ ቲያትሮች፣ የህፃናት ቲያትሮች፣ በኦሮምኛ ቋንቋ የተሰሩ ቲያትሮችና የቀድሞ ቲያትሮች በስክሪን በተለያዩ ቦታዎች ለተመልካች ቀርበዋል። በኢትዮጵያ ብሔራዊ ቲያትር፣ በሀገር ፍቅር ቲያትር ቤት፣ በአምባሳደር ቲያትር፣ በኦሮሞ ባህል ማዕከል፣ በአዶት ሲኒማ፣ በሴንቸሪ ሲኒማ፣ በኤድናሞል ሲኒማና በአዲስ አበባ ዩኒቨርሲቲ ማዕከል እነዚህ የቲያትር ስራዎች መቅረብ እንደቻሉ ይታወሳል። ከነሐሴ 21 እስከ ነሐሴ 25 በተካሄደው ሀገር አቀፍ የቲያትር ፌስቲቫል ላይ ያለመታከት መሰልቸት ቲያትርን ቀዳሚ ጉዳያቸው አድርገው ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን ያላሰለሰ ጥረት የዋሉ የቲያትር ባለሙያዎች ለዝግጅቱ መሳካት እንደዚሁ ከፍተኛ አስተዋጽኦ አድርገዋል።
እኛም ቲያትርን ማየት የምንወድ ሰዎች በቲያትር ውስጥ ይህንን እንድናይ ስላደረጋችሁን እናመሰግናችኋለን። በርቱልን ማለትም እንወዳለን። እድሜያቸው ከ13 እስከ 16 ዓመት ላሉ ታዳጊዎች ቶታል ኢትዮጵያ በተለይ ደግሞ ስዕልን ለሚወዱ፣ ከስዕልና ከእግር ኳስ ጋር ደግሞ እድገታቸውን ቀጣይ ነገራቸውን ማያያዝ ለሚፈልጉ ታዳጊዎች የስዕል ውድድር አዘጋጅቷል። እንግዲህ ይሄ የስዕል ውድድር በርካታ ነገሮችን በውስጡ የያዘ እንደሆነ ይታወቃል። በዚህ የስዕል ውድድር ላይ ለሚያሸንፍ፣ ለምታሸንፍ ታዳጊ ለየት ያለ እንደው በእድሜ ሙሉ የማይረሳ ሽልማት ነው ያዘጋጀው። ይሄ አሸናፊ ወይ ይቺ አሸናፊ ኳስ አቀባይ በመሆን ውድድር ወደሚካሄድበት ካሜሮን በመሄድ ኢትዮጵያን ትወክልና ኳስ አቀባይ በመሆን እንግዲህ በዛ ታላቅ አህጉራዊ ውድድር ላይ እንድትሳተፍ ይደረጋል። ነሐሴ 26 ነው የተጀመረው፣ መስከረም 20 ይጠናቀቃል። የውድድር መስፈርቱ እንግዲህ ተወዳዳሪዎች የኳስ ፍቅራቸውን፣ ቀጣይ ህልማቸውን እና ደግሞ ሰዎች እንዲያዩላቸው የሚፈልጉትን ነገር በስዕላቸው እንዲያካትቱ ይደረጋል። ፕሮግራሙ ፋና ቀለማት ነው። በየሳምንቱ እናንተን ብለን እንመጣለን። በዚህ ሰዓት ደግሞ በሳምንቱ የነበሩ አንዳንድ ጉዳዮችን አለፍ አለፍ ብለን በጋራ የምንመለከትበት ሰዓት ላይ ነው ያለነው። እንቀጥላለን። የውዝዋዜ ወርክሾፕ በኦሮሞ ባህል ማዕከል ተዘጋጅቶ ነበረ። በተለይ መልህቅ የተሰኘው ይሄ የውዝዋዜ ወርክሾፕ በዚህ ሙያ ላይ ያሉ የተለያዩ ባለሙያዎች እንግዲህ እውቀታቸውን እንዲካፈሉ፣ የቀደሙት አሁን ካሉት ጋራ የንግግር የመመካከር ሀሳብን ማንሸራሸር እንዲችሉ ታስቦ የተዘጋጀ ነው። መልህቅ የተሰኘው ይሄ የውዝዋዜ ወርክሾፕ ከቢፍቱ ኦሮሚያ የውዝዋዜ ቡድን እንደዚሁም ደግሞ በአዲስ አበባ ከሚገኙ የተለያዩ የውዝዋዜ ቡድኖች ከሁሉም ቲያትር ቤቶች የተውጣጡ 80 የሚሆኑ አንጋፋና ደግሞ ወጣቶቹ የውዝዋዜ ባለሙያዎች የሚሳተፉበት ነው። ዛሬ መጠናቀቂያውን ያደርጋል። ተወዛዋዥ ነኝና ይመለከተኛል የተወዛዋዦች ህብረት ያዘጋጀው ይሄ ወርክሾፕ እንግዲህ ቀደም ሲል እንዳልኳችሁ እውቀት የማያልቅ ከመሆኑ ጋር ተያይዞ አንዳቸው ከአንዳቸው የሚወስዱት ነገር እንዲኖር ለማድረግ የታሰበ ነው። እንግዲህ ሙያቸውን ከማሳደግም ህልማቸውንም አብሮ ከመጋራትም አንጻር ትልቅ አስተዋጽኦ እንዳለው ይጠበቃል። በወርክሾፑ ላይ የተለያዩ ስልጠናዎች ይሰጣሉ። ሎሬት ይፍሩ ጎበና፣ የስነልቦና ባለሙያው አለማየሁ ጥበቡ፣ ዝነኞቹ ኮሪዮግራፈሮች ከድር አሊ፣ ልጅ ተመስገን፣ ተመስገን መሰለ፣ ዘሪሁን ማሩ፣ እንደዚሁም ኑሪያ ማህመድ፣ ይድነቃቸው ለማ፣ በድሉ ኢሳያስ፣ ሐዋርያት አስፋውና ሽፈራው ታሪኩ እንግዲህ በተለያየ መልክ ለሰልጣኞቹ እውቀትን የሚያጋሩ ባለሙያዎች ናቸው። በመርሃ ግብሩ ላይ ለእስክስታዋ ንግስት ደስታ ገብሬ እንግዲህ መታሰቢያም ተደርጓል። ከዛ በተጨማሪ ስራና ህይወቷን የሚያሳይም ጽሁፍ ቀርቧል። ይሄ ጽሁፍ በተወዛዋዥ ታምሩ እሸቱ የቀረበ ነበር። ዓለም ሰልጥኗል፣ ስልጣኔ ገስግሷል። በብዙ መንገድ እለት እለት የምናያቸው ነገሮች የሚያስደነግጡ ናቸው። ዛሬም ግን ሴቶች እንደው በሆነው ነገር ለየት ብለው ሲወጡ የሰለጠኑትም እኛም ደግሞ ወደ ኋላ የቀረነው አብረን እንደነቃለን። ይህም ሆኖ ግን ሀገራት የየራሳቸው ጀግኖች አሏቸው። የሀገር ልጅ ጀግኖች በሚነሱበት መድረክ ስሟ ሲጠራ እኛ በጣም ደስ ይለናል። ባሳለፍነው ሳምንት 100 አፍሪካውያን ተጽዕኖ ፈጣሪ ሴቶችን አሳዩን። ከነዚህ 100 ተጽዕኖ ፈጣሪ ሴቶች መካከል ደግሞ አራቱ የኛው ሰዎች እህቶቻችን፣ እናቶቻችን ናቸው። በዝርዝሩ ውስጥ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ አራት ኢትዮጵያውያን በስኬታማነትና በተለያዩ ዘርፎች ስማቸው ተነስቷል። ይህንን የሚያዘጋጀው አቫንስ ሚዲያ የተሰኘ ድርጅት ነው። ከፕሬዝዳንቷ በተጨማሪ የሴቶችና የህጻናት ወጣቶች ሚኒስቴር ፌልሰን አብዱላሂ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና የሶል ሬበልስ ዋና ስራ አስፈጻሚ ቤተልሔም ጥላሁን የተመረጡ ሲሆን በአመቱ ስኬታማና ውጤታማ የሆኑ 100 አፍሪካውያን ሴቶች ስም ዝርዝር ውስጥ የእኛ ሰዎች ተካተዋል። እንግዲህ በምን መስፈርት እነዚህ ሴቶች እዚህ ውስጥ ሊካተቱ ቻሉ ለሚል የአመራር አፈጻጸም ክህሎት፣ በግል ያስመዘገቡት ስኬት፣ እውቀትን የማጋራት ቁርጠኝነት እንደዚሁም ደግሞ የተለመዱና የማይመቹ አሰራሮችን ለመቀየር ባላቸው አቅምና ባሳዩት ቁርጠኝነትም ነው ተብለናል።
ደስ ብሎናል፣ እንኳን ደስ አላችሁ ማለት እንፈልጋለን። እንግዲህ በዘመን መካከል ከሚመጡ ፈተናዎች መካከል በተለይ ለወላጆች ከቴክኖሎጂ ጋር ያለ ግብግብ ነው። አሁን አሁን እንግዲህ በጌሙም በቴክኖሎጂውም በፊልሙም ከሚያሳልፉ ልጆች ይልቅ የሚያነቡ ልጆችን ስናይ በጣም ደስ ይለናል፣ እንገረማለን። እንዴት ያለ ወላጅ ቢያሳድጋቸውም ነው እንላለን። ይሄ የንባብ ትውልድ እንግዲህ ሀገርን የማቅናት ቀጥሎ ያለውንም ክፍተት የመሙላት ትልቅ ኃላፊነት እንዳለው ደግሞ የሚታይም ለውጥ ከእለታት በአንዱ ቀን ማየት እንድንችል የሚያደርግ እንደሆነ ማወቅ ያስችላል። ለዚህ የተለያዩ ድርጅቶች ደፋ ቀና ይላሉ። ከነዚህ የበጎ ስራን ከሚሰሩ ድርጅቶች መካከል ኢትዮጵያ ሪደርስን ማንሳት ይቻላል። ይህ ድርጅት እንግዲህ በመማር ማስተማር ስራ ላይ የሚኖሩ አንዳንድ ነገሮችን የሚያግዝ የራሱን አስተዋጽኦ የሚያደርግ ድርጅት እንደሆነ ይታወቃል። ከዚህ በተለየ ግን ልጆች፣ ታዳጊዎች የንባብ ልምዳቸውን እንዲያጎለብቱ እና ደግሞ በዚህም እንዲበረቱ አጥብቆ የሚሰራ እንደሆነ ይታወቃል። እንግዲህ ከ16 ዓመት በፊት የተቋቋመ እንደሆነ ታሪኩ ይነገራል። የድርጅቱ ዋነኛ ፕሮግራም እንግዲህ ገበታ የህፃናት ቤተ መጻሕፍት ነው። ይህ የህፃናት እንግዲህ ቤተ መጻሕፍት የተለያዩ ግብአቶች ያሉት ሲሆን በቀበና አካባቢ ለሚገኙ ህጻናት የንባብ ክህሎትና ፍላጎት ማሳደጊያ አገልግሎትንም እንደዚሁ እየሰጠ ይገኛል። ቀደም ሲል የዘመናዊ የኢትዮጵያ ቲያትር 100ኛው ዓመት መከበርን ምክንያት በማድረግ የህጻናት ቲያትር ፌስቲቫል ትናንትና ነሐሴ 29 ቀበና አካባቢ በሚገኘው የኢትዮጵያ ሪደርስ መስሪያ ቤት ተዘጋጅቶ ነበር። በፌስቲቫሉ ታዋቂ የህጻናት ቲያትር ባለሙያዎችና የቤተ መጻሕፍት ተጠቃሚ ህጻናት ቲያትርን፣ ሙዚቃን አቅርበዋል። በተጨማሪም የህጻናት ቲያትር በኢትዮጵያ በሚል በአርቲስት ሂሩት ይርዳው ጥናታዊ ጽሑፍ የቀረበ ሲሆን እንግዲህ በጉዳዩ ላይ የተለያዩ ሰዎች እውቀት ልምዳቸውን ማካፈል ችለዋል።
ስላልተነፈሰ መጀመሪያ ምን ስለሆነ ምን እሺ እሺ።
ቁጭ በሉ። እጅግ በጣም ታምራላችሁ።
ለክረምቱ መሸኛ ለአዲስ ዓመት መቀበያ የተለያዩ መጽሐፍት በገበያ ላይ ቀርበዋል። ስለዚህ እነዚህ መጽሐፍት ደግሞ አንድም ለስጦታ የምትሰጧቸው፣ ሁለትም ለራሳችሁ ማንበብ እንድትችሉ በማሰብ ነው በዚህ ሰዓት ሁልጊዜም የመጽሐፍት ጥቆማን የምናደርገው። የዶክተር ፈቃደ አገዋር የልብ ጠጋኙ ማስታወሻ የሚል መጽሐፍ አንዱ ነው። እኚህ ሰው ከስራ ልምዳቸው ካዩት እና ደግሞ ከኖሩትም በማሰባሰብ ነው ይህንን መጽሐፍ የጻፉት። ነሐሴ 29 በቀነኒሳ ሆቴል ተመርቋል። መጽሐፉ በተለይ ደግሞ በልብ ህመም የሚሰቃዩ ህጻናት ላይ ትኩረቱን የሚያደርግ ሲሆን የጸሐፊው የዕለት ተዕለት ማስታወሻቸው፣ የስራ ገጠመኞቻቸውን በፎቶግራፍ በመደገፍ ነው ይህንን መጽሐፍ ለማሳተም የበቁት። 236 ገጾች አሉት። 180 ብር ይሸጣል። ግዙና አንብቡ። ታሪክን፣ ህይወትን ተጋሩ። ደግሞ ሌላ መጽሐፍ እንጠቁማችሁ እንዳልኳችሁ የአዲስ ዓመት መቃረብም ጋር ተያይዞ ማለት ነው። ይሄ መጽሐፍ የሄኖክ በቀለ ለማ ሀገር ያጣሙት መጽሐፍ ነው። የወጣት ጸሐፊ ነው። ከዚህ መጽሐፍ ጋር ተያይዞ እንግዲህ የተለያዩ ሀሳቦችን በውስጡ ያካተተ ነው። በተለይ ደግሞ በህይወትና ሞት፣ በሀገርና ፍቅር እንደዚሁም ማህበረሰብ የተሰፋበትን የህይወት መስመር የሚዳስስ ልቦለድ መጽሐፍ ነው። 208 ገጾች አሉት። የገበያ መሸጫው እንግዲህ 200 ብር ነው። ጃፋር መጽሐፍ መደብር ሄዳችሁ መግዛት ከፈለጋችሁ ደግሞ በ120 ብር ታገኙታላችሁ። ስለዚህ አንብቡና አትርፉ እንላችኋለን። ቀጥለናል። ከኛ ጋር ስላላችሁ በጣም እናመሰግናችኋለን። ቀናችሁ ያማረ ዝንጥ ያለ እንዲሆን እንመኝላችኋለን። ከአዲስ አበባ ከተማ አራቱ ቲያትር ቤቶች የተውጣጡ የኪነ ጥበብ ባለሙያዎች በብር ሸለቆ ወታደራዊ ማሰልጠኛ በመገኘት በኪነ ጥበብ ስራዎቻቸው በቦታው ላሉ ምልምል ወታደሮች የተለያዩ ስራዎችን በማቅረብ ላይ ይገኛሉ። ይሄ እንግዲህ በተለያዩ ሁኔታዎች እየተካሄደ ያለ እንደሆነ ማየት ይቻላል። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም በሚለው ሀገራዊ ጥሪን በመቀበል ከአዲስ አበባ ከተማ ከአራቱም ቲያትር ቤቶች የተውጣጡ የኪነ ጥበብ ባለሙያዎች በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ውስጥ ለሚገኙ ሰልጣኞች የሞራል መስጠት አለን ማለት ኪነ ጥበባዊ ስራዎችን በማቅረብ ላይ ናቸው። ከ2 ሳምንት በፊት የሀገር ፍቅር ራስ ቲያትርና ከህጻናትና ወጣቶች ቲያትር እንደዚሁም ደግሞ ከአዲስ አበባ ባህል አዳራሽ የተውጣጡ የኪነ ጥበብ ባለሙያዎችን በአዋሽ ውትድርና ማሰልጠኛ በመገኘት ለምልምል ወታደሮች ደጀንነታቸውን ለማሳየት የኪነ ጥበብ ስራዎችን ማቅረባቸው ይታወሳል።